ድብርቅርቅ ያለ live sound ን እስከ መቆጣጠር እስከ ጸጥ ባለ ስቱዲዮ ውስጥ ለሙዚቃ ህይወትን የሚሰጡ sound engineer ኦች አሉ። እነዚህ sound engineer ኦች ብዙ ያልተነገረላቸው ጀግኖች ናቸው። ዛሬ ስለ እነሱ ጠለቅ ብለን እናያለን። አብራችሁን ቆዩ። ድምፅ ብዙ ኢንዱስትሪ ውስጥ ይገኛል። ከዛ ኢንዱስትሪ ውስጥ የሙዚቃ ኢንዱስትሪ ውስጥ ነው። ከዛ ሙዚቃ ኢንዱስትሪ ውስጥ ሁለት field ኦች እናያለን ዛሬ፣ live sound engineering እና studio sound engineering እናያለን። በመጀመሪያ ምንድን ነው live sound engineering? Live sound engineering የምንለው art ና science ነው። ይሄ art and science የሚያደርገው live event ወይም ቀጥታ የሆነ መድረክ ላይ፣ አሁን ለምሳሌ እንደ ኮንሰርት፣ እንደ ቲያትር፣ ሌላም ቦታ ከሄዳችሁ ደግሞ ልክ እንደ ኮንፈረንስ፣ እነዚህ ምንድን ነው live event ኦች ናቸው ማለት ነው። ይህንን manage ወይም መቆጣጠር live sound engineering እንለዋለን። በ live sound engineering ውስጥ ብዙ አይነት የስራ ድርሻዎች አሉ። ዛሬ ጥቂቶቹን እናያቸዋለን። FOH engineer የምንለው ህዝቡ የሚሰማውን የሚቆጣጠር ነው። የዚህ ሰውዬ ወይም የዚህ ሰው ኃላፊነት መጠኑን adjust ማድረግ፣ EQing፣ compression፣ effect የሚጠቀመው venue ወይም አካባቢውን የሚመጥን effect ይጠቀማል ማለት ነው። ጥራት ያለው ድምፅ እንዲወጣና ከ instrument ና ከ vocal ኡ balance የሆነ ድምፅ እንዲወጣ የሚያደርገው front of house engineer ነው ማለት ነው። ስለዚህ front of house engineer audience ወይም ህዝቡ የሚሰማውን mix የሚያደርግ ነው ማለት ነው። አጋጣሚ አይታችሁ ከሆነ ወይ በፎቶ ወይ በአካል ሄዳችሁ ካያችሁ በብዛት መጨረሻ ላይ ወይ መሀል ላይ ናቸው። ስለዚህ እነሱ front of house engineer እንላቸዋለን። Monitor engineer፣ ይሄ sound engineer የሚቆጣጠረው መድረክ ላይ ያለውን monitor ለአርቲስቱ ሊሆን ይችላል፣ ለባንዱ ሊሆን ይችላል። መድረክ ላይ አይታችሁ ከሆነ የሚቀመጡ speaker ኦች monitor ይባላል። In-ear ጆሯቸው ውስጥ የሚከቱት አይታችሁ ከሆነ እዚህ ውስጥ የሚከቱት in-ear monitor ይባላል። ስለዚህ ልክ እንደ monitor የሚጠቀሙት፣ በብዛት ደግሞ headphone ም ሊጠቀሙ የእነሱን ድምፅ የሚቆጣጠረው monitor engineer ነው ማለት ነው። ከአርቲስቶቹ ወይም ከባንዶቹ ጋር በመግባባት የሚፈልጉትን የሚያደርግላቸው፣ አሁን ለምሳሌ bassist ኡ bass ኡ እንዲበዛ እፈልጋለሁ እዚህ ጋር ወይም chord ኡ እዛ ጋር፣ የሚፈልጉትን የሚያደርግላቸው እሱ ነው ማለት ነው። እንግዲህ አንዳንድ ቃሎችን to the future እናያቸዋለን። የ feedback ችግርን address ወይም manage የሚያደርገው እሱ ነው ማለት ነው። እነዚህ ደግሞ እድል አግኝታችሁ ካያችሁ ከመድረክ በግራ ወይ በቀኝ ነው የሚቀመጡት። አርቲስቶቹ እዚህ ጋር ቢሆኑ ጥግ ላይ የሚቀመጡት monitor engineer ኦች ናቸው ማለት ነው። System engineer ለዛ ፕሮግራም የ sound system design ኑን የሚያወጣው system engineer ኡ ነው ማለት ነው። የዚህ ሰውዬ ስራ ድርሻው sound system ኡን install የማድረግ፣ ቀጥሎ line array ካለ ደግሞ line array ውን ይሰቅላል፣ speaker ኦችን ይሰቅላል። ሌላም ደግሞ equipment ኦች ካሉ ደግሞ እነዛን equipment ኦች የሚያስተካክለው system engineer ነው ማለት ነው። እነዚህ ሁለቱ ቃሎች to the future እናያቸዋለን። Calibrating and tuning። ስለዚህ sound system tune ይደረጋል፣ calibrate ይደረጋል። Mixer ላይ equalize ከመደረጉ፣ compression ከመሰራቱ በፊት፣ ባንዱ check ከማድረጉ በፊት system engineer ምን ያደርጋል? Tune ያደርገዋል ማለት ነው። ልክ ይህም ቤት fit እንዲያደርግ ወይም ያንን ቦታ የተቀመጡበትን ቦታ fit እንዲያደርግ ወይም እንዲገባ sound system ኡ tune ይደረጋል ማለት ነው። ማንኛውም ይሄ technical issue ዎችን address የሚያደርገው ወይም የሚያስተካክለው system engineer ነው ማለት ነው። እዚህ ጋር sound democracy የሚባል አለ። አንድ ሰው ለዛ ኮንሰርት ወይም ለዛ ፕሮግራም የመጣበት የሆነ reason አለው። Value ስላለው ነው የመጣው፣ ወይ ከፍሎበት ነው ወይ ደግሞ የሆነ value ሊያገኝበት ነው። ስለዚህ እያንዳንዱ ቦታ የተቀመጠበት ያ ሰው የሚያስፈልገውን ድምፅ ሊደርሰው ይገባል ብለው ስለሚያምኑ sound democracy እንዳለው check ያደርጋሉ ማለት ነው። Front of house engineer ኡ፣ monitor engineer ኡ ከጨረሱ በኋላ ይሄ ቦታ ላይ ድምፅ ደርሷል ወይ፣ ለዛ ቦታ ድምፅ ደርሷል ብሎ check ያደርጋሉ። ብዙ ሶፍትዌር አላቸው፣ system አላቸው። To the future እናያቸዋለን። ዛሬ ከላይ ከላይ እያየናቸው ነው ማለት ነው። Sound technician እነዚህ ረዳት ናቸው። አሁን ለምሳሌ front of house፣ monitor engineer፣ system engineer ኡ በሚፈልጉት መንገድ ሲጠይቋቸው የሚያደርጉ assistant ረዳቶች ናቸው ማለት ነው። እነዚህ ረዳቶች ስራቸው ኬብል ዝርጋታ፣ mic የሚያስቀምጡ፣ speaker የሚሰቅሉ፣ እነዚህ የጉልበት ኃይል ያላቸው ማለት ነው ሰራተኞች sound technician እንላቸዋለን።
በፕሮግራሙ ወቅት ያያሉ ችግሮችን፣ እቃዎችን check ያደርጋሉ። ምን ጉድለት አለ፣ ምን አለ እያሉ check ያደርጋሉ ማለት ነው። ከፕሮግራሙ ካለቀ በኋላ የመነቃቀሉን ስራ ደግሞ የሚያግዙ ወይም ረዳት የሚሆኑ sound technician ኦች ናቸው ማለት ነው። Audio rigging specialist የምንላቸው line array ው ሊሆን ይችላል ወይም speaker ሊሆን ይችላል። እነዚህ ሰዎች focus አድርገው የሚሰሩት safety ላይ ነው። ይሄ እቃ ህዝብ ላይ ከወደቀ ወይም audience ላይ ከወደቀ ትልቅ አደጋ ውስጥ ነው የሚከተው። ስለዚህ እነዚህ ሰዎች safety ላይ በጣም አጠንክረው ያያሉ ማለት ነው። የእነሱ ስራ ይመክራሉ፣ assist ያደርጋሉ። መሰቀል ያለበት እንደዚህ ነው፣ ይህንን ያህል ገመድ ትጠቀማላችሁ፣ ይህን ያህል ታስተካክላላችሁ እያሉ safety ውን የሚነግሩን audio rigging specialist ናቸው ማለት ነው። በመስቀል ሂደት ላይ ሞተሮችን ይጠቀማሉ። እነሱ ሞተሮች የሚያስተካክሉት እነሱ ናቸው። Truss የሚባል አይታችሁ ከሆነ የአልሙኒየም ብረት ነው። Light እና sound የሚሰቀልበት ነው። እሱን point የሚናገሩት rigging specialist ኦች እዚህ ጋር truss ኡ እዚህ ጋር መሰቀል አለበት፣ እዚህ ጋር መሆን አለበት ብለው የሚናገሩት እነሱ ናቸው ማለት። ከ system engineer ኡ ጋር የሰቀሉት speaker possible ነው ወይ፣ ለሰዎች ይደርሳል ወይ ያ speaker፣ ይሄ ሁሉ ከተሰቀለ sound በኋላ address ያደርጋሉ። Truss ኡ ምን ያህል ምን ምን ቦታ ላይ ቢቀመጥ ጥሩ ነው ለህዝብ የሚደርሰው የሚለውን check ያደርጋሉ ማለት ነው። Broadcast audio mixer፣ እነዚህ ሰዎች focus የሚያደርጉት ምንድን ነው? Live show broadcast ይደረግ የሚሰራጭ ማለት ነው። የሚሰራጨው ወደ ቲቪ ሊሆን ይችላል፣ ዩቲዩብ ላይ ሊሆን ይችላል፣ ቲክቶክ ላይ ሊሆን ይችላል። ማንኛውም streaming ላይ ከ front of house ኡ ወይ ከ monitor mixer ኡ ውጪ እነዚህ ሰዎች ስራቸው mix የሚያደርጉት ለውጭው ነው ማለት ነው። የሚያዩ እንደኛ በ tab ሊሆን ይችላል፣ በቲቪ የሚያዩት ለእኛ mix የሚያደርጉልን broadcast engineer ኦች ናቸው ማለት ነው። ስለዚህ የእነሱ ስራ ድምፅን balance ያደርጋሉ። ለማን? ለ audience እዚህ አካባቢ live event ላይ የሌሉ ማለት ነው። ለ broadcasting quality ውንና standard ኡን የጠበቀ የሚያመነጩት እነሱ ናቸው፣ ወይም broadcast የሚያደርጉት እነሱ ናቸው ማለት ነው። ኦዲዮ እና ቪዲዮ sync እንዲያደርግ ወይም እኩል እንዲደርስ without latency። እዚህ ላይ ደግሞ የበለጠ to the future Dante የሚባል አለ። Dante system network system አለ። በ future ቪዲዮቻችን እንመጣለን፣ እንገናኝበታለን። የእነዚህ ሰዎች ስራ syncing audio and video sync እንዲያደርግ without any latency። Without latency ማለት ኦዲዮ ሳይቀድም ወይ ቪዲዮ ሳይቀድም እንዲደርስ በእርግጠኝነት የሚሰሩ sound engineer ኦች እነዚህ ናቸው ማለት ነው። Wireless technicians ወይም RF specialist፣ እነዚህ ሰዎች የሚቆጣጠሩት wireless system ነው። Wireless system ልክ እንደ wireless microphone፣ in-ear monitor ኦችን wireless control ያደርጋሉ ማለት ነው። እነዚህ ሰዎች የተፈጠሩበት ምክንያት እዚህ ጋር radio frequency ሊኖር ይችላል። እዚህ አየር ላይ TV station አለ። ስለዚህ wireless system ኦቹ without any distortion ወይም ያለምንም መረበሽ ጥራታቸውን ጠብቀው እንዲገናኙ ወይም perform የሚያደርገው ሰውዬ በጥራት እንዲያደርግ ይህንን ስራ የሚሰሩት እነሱ ናቸው ማለት ነው። Scan ያደርጋሉ። ቀጥሎ selecting frequency select ያደርጋሉ። የሬዲዮ frequency ይመርጣሉ ማለት ነው። በዛ radio frequency ይሄ የኔ in-ear monitor ወይም wireless mic ኤ በዛ ውስጥ ብቻ ይለፍ፣ የምን የ TV station ወይም የሬዲዮ frequency ሳይጋጭ ማለት ነው። ይህንን ደግሞ to the future ደግሞ በደንብ እናየዋለን። ስለዚህ ማንኛውም የ wireless system ችግሮችን የሚፈቱልን እነሱ ናቸው ማለት ነው። Tour sound engineer ስራው ምንድነው? በጣም ብዙ የሆነ የ sound system እቃዎችን እየጫኑ፣ አሁን ለምሳሌ አርቲስቱ ሐዋሳ ከሆነ ሐዋሳ ላይ perform ካደረገ ይገጣጥሙታል። ከዛ በኋላ ከገጣጠመ በኋላ የሚሄደው የተለያየ ቦታ ሊሆን ይችላል፣ መቀሌ ሊሆን ይችላል። ልክ ሊሄድ ሲል sound system ኡን ገጣጥመው ከዛ መቀሌ ይጠብቁታል ማለት ነው። መቀሌ ጠብቀው ደግሞ ድጋሚ ይገነቡታል። ከገነቡት በኋላ እዛ ሰውየው perform ካረገ በኋላ ደግሞ ድጋሚ ይፈቱታል። ከፈቱት በኋላ ደግሞ ደብረ ብርሃን ይገናኛሉ። ደብረ ብርሃን ደግሞ እንደዚህ ያደርጋል። ብቻ ሰፊ ነው ማለት ነው። ስለዚህ እነዚህ sound engineer ኦች sound system እየገነቡ እየነቃቀሉ በየቦታው የሚጓዙ ናቸው ማለት ነው። እንግዲህ video description ላይ አስቀምጥላችኋለሁ። በጣም ብዙ ናቸው። በጥቂቱ ነው የጠቀስኩላችሁ። በ live sound ላይ ብዙ የሆኑ የ sound technician ኦች ስብስብ ነው እና ደግሞ እዩዋቸው፣ search እያደረጋችሁ እዩዋቸው። ይህ ሁሉ የምነግራችሁም passion ኣችሁ እንድታውቁ፣ ምን ላይ መጓዝ እንዳለባችሁ እንድታውቁ፣ live sound የምትሰሩ ከሆነ፣ curious ሆናችሁ ደግሞ የምታዩኝ ከሆነ ለእናንተ ይጠቅማል ብዬ ስላሰብኩ ነው። Studio sound engineering የምንለው ልክ እንደ live sound engineering art and science። Controlled በሆነ area ልክ እንደ ስቱዲዮ record፣ mix፣ master ማድረግ ማለት ነው። ስለዚህ እነዚህ ሰዎች እነዛን አርቲስቶችን በመውሰድ በትክክሉ በሆነ መንገድ ድምፁን manufacture ወይም ህይወት ይሰጡታል ማለት ነው። እዚህ field ውስጥ ብዙ ሰዎች አሉ። ከነዛም ጥቂቶቹ ልክ እንደ live sound engineer ኦች እንዳየናቸው እንያቸው። ይሄ recording engineer የምንለው ስቱዲዮ ውስጥ ያለውን ድምፅ የመቅዳት ኃላፊነት ያለው recording engineer ነው ማለት ነው። ምን ያስተካክላል? Mic ኦችን ያስተካክላል። ቀጥሎ record የሚያደርግበትን equipment ወይም እቃዎችን ያስተካክላል። ጥራት ያለው ኦዲዮ እንዲመጣ ኃላፊነት ያለበት እሱ ነው ማለት ነው። አርቲስቶች የሚፈልጉትን ድምፅ እንዲደርሱ ወይም ለዛ ድምፅ እንዲደርሱ የሚያስተካክለው እሱ ነው ማለት ነው። Mixing engineer የዚህ ሰው ስራ እያንዳንዱን record የተደረጉ ድምፆችን mix በማድረግ በሚፈልግበት ደረጃ እንዲደርሱ ማድረግ ነው፣ ወይም ወደ final mix የሚያመጣ ነው ማለት ነው። የዚህ ሰውዬ ስራ balance ያደርጋል፣ process ያደርጋቸዋል። Processing ልክ እንደ equalization፣ EQing፣ compressing፣ effect ን በመስጠት process ያደርጓል ወይም ሂደት ውስጥ ይከቷል። Drum ኡ ከ bass ኡ ጋር እንዲዋሃድ፣ ባንዱ ደግሞ ከድምፃዊው ጋር እንዲገናኝ balance የሚያደርገው እሱ ነው ማለት ነው። Panning የምንለው ወይ ወደ left ወይ ወደ right instrument ን space የሚሰጣቸው እሱ ነው ማለት ነው። Clarity and depth የምንለው ጥልቅ የሆነ ድምፅን ወይም ጥራት ያለውን ድምፅ እንዲወጣ final mix ኡን የሚያደርገው እሱ ነው ማለት ነው። ወይም instrument ኦች record engineer ኡ የቀዳውን mix የሚያደርገው ማለት ነው። Mastering engineering የዚህ ሰውዬ ስራ finalize ማድረግ ነው ማለት በቃ ለ distribution ወይም ለመከፋፈል የሚዘጋጅበት ቦታ ነው። የመጨረሻውን ስራ የሚሰራው mastering engineer ነው ማለት ነው። LUFS የምንለው አለ። LUFS to the future እናየዋለን። ምን ያህል ድምፅ quality ላይ እንዳለው፣ ምን ያህል መብዛት እንዳለበት adjust የሚያደርገው እሱ ነው ማለት ነው። Equalization፣ compression፣ limiter ይጠቀማል ማለት ነው። ብዙ አይነት ነገሮች ይጠቀማሉ። ይሄ ሰውዬ አልበሙ ወይም አልበም ከያዘ ወይ ፕሮጀክቱ ከሆነ consistent የሆነ sound፣ አንድ ቦታ ጨምሮ አንድ ቦታ የቀነሰ እንዳይሆን፣ በተለይ አልበም ከሆነ track 1 በጣም ጮሆ track 3 በጣም ዝቅ ካለ የ mastering issue ነው ማለት ነው። ስለዚህ ይሄ ሁሉ እንዳይከሰት ሙሉ አልበሙን ወይም ፕሮጀክቱን የሚይዘው ሁሉንም stable ወይም consistent እንዲሆኑ የሚያደርጋቸው እሱ ነው ማለት ነው። Format ኡን ያስተካክላል። Format ኡን የሚያስተካክለው በምንድን ነው? MP3 ነው ወይ WAV ነው ወይስ format ኦች አሉ፣ ኦዲዮች የሚቀመጡበት format ኦች አሉ። ወደ እነዛ format ደግሞ የሚያስቀምጠው ወይ ሲዲ ወደ እነዛ format የሚያስቀምጠው እሱ ነው ማለት ነው። Audio programmer እነዚህ ለየት ያሉ ናቸው። ለ audio production software ወይም tool ኦችን የሚያዘጋጁ programmer ኦች ናቸው ማለት ነው። ስለዚህ እናንተ አሁን የምታዩኝ computer science ተማሪ ከሆናችሁ ወይም ሰራተኛ ከሆናችሁ ግን ድምፅ ላይ በጣም ፍላጎት ካላችሁ፣ ድምፅ ላይ ፍላጎት ካላችሁ different way ታዩት የምትችሉበት ጉዳይ ነው ብዬ አስባለሁ። Audio programmer የምንላቸው ሶፍትዌር ወይም tool ን ፕሮግራም የሚያደርጉ ናቸው። ልክ እንደ plugin፣ virtual instrument። ይሄ virtual instrument ማለት በአካል ያለ equipment ውጭ ሀገር እንደ plugin ይመጣል። ፕሮግራም የሚያደርጉት እነሱ ናቸው ማለት ነው። የሚጠቀሙት ብዙ language ኦች አሉ። እናንተ C++ እንደምትሉ Java፣ JavaScript፣ HTML website ኦች ምናምን እንደሱ ፕሮግራም የሚያደርጉ programmer ኦች አሉ አይደለ? ልክ እንደነዛ ይሄ audio programmer እንለዋለን ማለት ነው። ማንኛውም technical issue ዎችን solve ያደርጋሉ ማለት ነው። ስቱዲዮ ላይ ደግሞ እንዳልኳችሁ ቪዲዮ description ላይ ደግሞ አጽፍላችሁ እነዚህ ብቻ አይደሉም፣ በጣም ብዙ ናቸው። እነሱን ከታች አስቀምጥላችኋለሁ፣ ታያችኋል። Sound engineering ድምፅ ዝም ብሎ መጨመርና መቀነስ አይደለም። በጣም ጥልቅ የሆነ passion ነው፣ art ነው፣ ሳይንስ ነው። በጣም ጫና በበዛበት ልክ እንደ live sound ላይ ወይም ደግሞ በጣም እያንዳንዱ የምናደርገው ነገሮች በጣም ለዛ ነገር effective የሚሆንበት ልክ እንደ ስቱዲዮ ለሙዚቃ የልብ ምት ናቸው ማለት ነው። እንግዲህ በቀጣይ ኮንሰርት ላይ ከሆናችሁ ደግሞ የምትወዱትን ደግሞ ሙዚቃ ስትሰሙ ያልተነገረላቸውን sound engineer ኦችን አስቧቸው። ዛሬ ያያችሁትን የ sound engineering ን በጣም ከወደዳችሁት subscribe ማድረግ፣ like ማድረግ አትርሱ። በቀጣይ ደግሞ የፊልም ኢንዱስትሪን እና የቲቪ ኢንዱስትሪን እናያለን። አመሰግናለሁ።